ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ህዳር 4 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። በሹሞቹ ላይ የተቀበሩ ፈንጂዎች በሚል ርዕስ የቀረበ ነው። በማከታተልም ሌሎች ከዝግጅት ክፍላችን የቀረቡ ጽሑፎችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። በአዲስ አበባ ከተማ በገፍ የተያዙ ወጣቶች ያለምንም ማስረጃና ክስ በእስር ቤት እየተሰቃየንን በማለት ድምጻቸውን በማሰማት ላይ ናቸው። ከተያዙ 2 ወራት የተጠጋቸው እነዚህ ወጣቶች እስካሁን በፍርድ ቤት ተደጋጋሚ ቀጠሮ እየተሰጠ ከመቆየታቸው ውጭ ምንም አይነት ምርመራ እንዳልተካሄደባቸውና ማስረጃ ያልቀረበባቸው መሆኑን ገልጸው መብታቸው እየተደፈረ መሆኑን በመግለጽ አቤት ብለዋል። ሰኞ ህዳር 3 ቀን በሰብአዊ መብት ጥሰት ተጠርጥረው የተያዙ 33 ግለሰቦችና ሌሎች ወንጀለኞችን ደብቃችኋል እንዲሁም መረጃ አጥፍታችኋል ተብለው የተያዙ 3 ተጠርጣሪዎች ልደታ በሚገኘው የፌዴራል ፍርድ ቤት ቀርበው ጉዳያቸው እስከ ምሽቱ 3 ሰዓት ድረስ ሲታይ ቆይቷል። ፍርድ ቤቱ ለ33 ሰዎች የ14 ቀን የምርመራ ጊዜ ሲፈቅድ ለሶስቱ ደግሞ የ3 ቀን ጊዜ ፈቅዷል ተብሏል። የቀድሞ የሜቴክ ዋና ኃላፊ ክንፈ ዳኘው የተያዘ መሆኑን ለተለያዩ የዜና ምንጮች ዘግበዋል። ክንፈ ዳኘው የሜቴክ ዋና ኃላፊ ሆኖ በብዙ ሚሊዮን የሚገመት የኢትዮጵያን አንጡራ ሀብት በመዝረፍ ለጓደኞቹ ለወያኔ ባለስልጣኖች ሲያከፋፍል የቆየ ሲሆን በምርመራ በተገኘው መረጃ መሰረት ያለ ጨረታ ከተገዙት አውሮፕላኖች ውስጥ አንደኛው የት እንደሚገኝ እንደማይታወቅ ከ2004 እስከ 2010 ያለምንም የውጭ ሀገር ጨረታ 37 ሚሊዮን ብር የሚያወጣ ግዢ መፈጸሙ፣ ከቻይናና ከሲንጋፖር ካለ ጨረታ ከተገዙት የኮንስትራክሽን ማሽነሪዎች መካከል አንደኛው በሱዳን በኩል እንዲገባ ተደርጎ ያለበት የማይታወቅ መሆኑን፣ በአገር ውስጥ ከሚገኝ አንድ ድርጅት ጋር ያለ አግባብ ከ2 ቢሊዮን ብር በላይ የሚያወጣ የመርከብ ግዢ ያለምንም ጥናት እንደተፈጸመ፣ እንዲሸጡ ከተባሉት መርከቦች መካከል አንደኛው ከኢራን ወደ ሞቃዲሾ እንዲሰማራ በማድረግ ከ500,000 ዶላር በላይ አግኝተው እንደተቀራመቱት አቃቤ ሕጉ በዘገባ የገለጸ መሆኑ ይታወቃል። በወለጋ በተፈጠረ ግጭት 26 ትምህርት ቤቶች መዘጋታቸውን የኦሮሚያ ትምህርት ቢሮ አስታውቋል። ከእነዚህ ውስጥ 15 የሚሆኑት በምዕራብ ወለጋ የሚገኙ ሲሆን ከመካከላቸው የተቃጠሉና የመማሪያ ክፍሎችና ወንበሮቻቸው የተሰባበሩ ይገኙባቸዋል። የተቀሩት 11 ትምህርት ቤቶች በምስራቅ ወለጋ ያሉ ሲሆን በስጋት ምክንያት ተማሪዎች ባለመሄዳቸው ምክንያት የተዘጉ መሆናቸው ተጠቅሷል። በግጭቱ ምክንያት ለተፈናቀሉ 5000 ተማሪዎች ለጊዜው በሰፈሩበት ቦታ እንዲማሩ ሁኔታዎች ተመቻችቶላቸዋል ተብሏል። ተማሪዎችን ወደ ትምህርት ገበታቸው ለመመለስ 4.8 ቢሊዮን ብር ድጋፍ እንደሚያስፈልግ በጥናት የተረጋገጠ ሲሆን እስካሁን ድረስ 800 ሺህ ብር ወጪ እንደሆነ ተገልጿል። ከራያና አላማጣ ተፈናቅለው ወደ ቆቦ መጥተው በመጠለያ የሚገኙ ዜጎች በአገዛዙ በኩል እርዳታ እንዳልተደረገላቸው ለዜና ምንጮች ገልጸዋል። ከ27 ዓመት በፊት የወያኔው ቡድን አላማጣን ጨምሮ የራያን አካባቢ በማን አለብኝነት ወደ ትግራይ ክልል ያጠቃለለ መሆኑ የሚታወቅ ሲሆን በቅርቡ የማንነት ጥያቄን በማንሳት በአደባባይ ተቃውሟቸውን የገለጹ ዜጎች መገደላቸውና በሺህ የሚቆጠሩትም የታሰሩ መሆናቸው ይታወቃል። በአሁኑ ወቅት በቆቦ ከተማ በመጠለያ ውስጥ የሚገኙት በመቶዎች የሚቆጠሩ የአላማጣና የአካባቢው ነዋሪዎች የወያኔን ግድያና አፈና ለማምለጥ ከአካባቢያቸው የተሰደዱ ናቸው። በጣሊያን ጠቅላይ ሚኒስትር ሊቀመንበርነት በፓሌርሞ ጣሊያን በተደረገ ስብሰባ ላይ የሊቢያ ተጻራሪ ኃይሎች ተገናኝተው ተወያይተዋል። ውይይት ያካሄዱት በተባበሩት መንግስታት ድርጅት ከሚደገፈውና በምዕራብ ሊቢያ የምትገኘውን ትሪፖሊን ማዕከል አድርጎ የሚንቀሳቀሰው የአንድነት መንግስት ጠቅላይ ሚኒስትር ፋይዝ ሲራጅ እና በምስራቅ ሊቢያ ቤንጋዚን ማዕከል ያደረገው ቡድን መሪ ጀነራል ሀፍታር ሲሆኑ በስብሰባው ላይ የፈረንሳይና የሩሲያ የውጭ ጉዳይ ሚኒስትሮች እንዲሁም የግብፁ መሪ ተገኝተዋል ተብሏል። ውይይቱ ግልጽ የሆነ ዓላማ ስለሌለው ውጤት ይኖረዋል ተብሎ አይጠበቅም ተብሏል። በመጨረሻም እሁድ ሌሊት በኡጋንዳ ደቡባዊ ክፍል በሚገኘው ራኪ በተባለ አካባቢ የወንዶች አዳሪ ትምህርት ቤት መኝታ ክፍሎች በእሳት በመያያዛቸው 11 ተማሪዎች ሕይወታቸውን ሲያጡ 20 በቃጠሎ ጉዳት የደረሰባቸው መሆኑ ታውቋል። እሳቱን አያይዘውታል ተብለው የሚጠረጠሩ ተማሪዎች መያዛቸው የተገለጸ ሲሆን በቅርቡ ከትምህርት ቤቱ በስነ ስርዓት ጉድለት የተባረሩ ናቸው ተብሏል። ወንጀለኞቹ መኝታ ቤቶችን በእሳት ከማያያዛቸው በፊት በሮችን የቆለፉ መሆኑም ተነግሯል። ዜናው በዚሁ ያበቃል።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው ግርም የሚያበላው አገር ማለት ሰው ነው። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው ኧረ በለው ኧረ በለው፣ ምሕረቱን አውርደህ ጌታ አንድ በለን፣ ምሕረቱን አውርደህ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን፣ ኧረ በለው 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 ኧረ በለው ኧረ በለው ኧረ በለው፣ አገሩን አይለቅም መቼም ካልከፋው፣ አገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። ኧረ በለው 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 በለው።
ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። አገሩን አይለቅም መቼም ካልገባው የራሱ ካልደላው የሰው የራስ ነው። የልቡን መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። የልቡን መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ።
የማክሰኞ ህዳር 4 ቀን 2011 ዓ.ም የፍኖተ ዴሞክራሲ ሀተታ። በሹሞቹ ላይ የተቀበሩ ፈንጂዎች። የየዋሃችን ቀልብ የሚስቡ እርምጃዎችን በመውሰድ ወይም በማወጅ ብዙዎችን ለማደናገር እየተሞከረና እየተንቀሳቀሰ ያለው ሹም ሴቶችን ሾምኩ ከማለት እስከ የሰሞኑ ወደ 40 የሜቴክ ትግሬዎችን ያዘ ልፈፋ ከጫጫታው በስተጀርባ ሲፈተሽ ዋጋ ቢስ ፍሬ አልባ ድርጊቶች መሆናቸው ይጋለጣል። ስለዚህም በሰዎቹ መያዝ እንደገና ተጃጅለው ወያኔ ያበቃለት በሚል ጮቤ የሚረግጡ ከፈንጠዝያቸው እንዲቆጠቡ እንመክራቸዋለን። ሹሞቹ በአዋሳ ጉባኤያቸው በግልጽ እንዳሳዩት የወያኔ መስመር ከሞላ ጎደል ጸድቆ ወያኔ እፎይ በሚልበት ሁኔታ ተገኝቶለታል። ሹሞቹ ይህ ነው ሊባል የሚችል የፖለቲካና የኢኮኖሚ ፕሮግራም የሌላቸው በመሆኑ የራሳቸውን ስልጣን ከማመቻቸት ባሻገር የወያኔን መርሃ ግብር ቀጥለውበታል። ሊቀይሩትም ቅንጣት ፍላጎት እንደሌላቸው ተናግረዋል። ከሹሞቹ ዙሪያ የቆሙት ቡድኖችና ድርጅቶችም ችግራቸው ተመሳሳይ ነው። ለኢትዮጵያ የሚሆን መርሃ ግብርም ራዕይም የላቸውም። የኦሮሞ ቡድኖች ለምሳሌ በኢትዮጵያ ይሄኛው የኢኮኖሚ እቅድ ይሰራል ብለን እናምናለን ብለው ሊያሳምኑን ሲጥሩ ያየ፣ ያነበበ፣ የሰማ፣ ያወቀ ዜጋ አለ? ሹሙም በደፈናው ለስልጣን ያበቁትን ሰዎች ምርጫ ተቀብሎ ካፒታሊስት ኢኮኖሚ ይኖረናል ከማለት ውጭ ነፃ ገበያ የዚህ ምርጫ መዘዝ ጠቀሜታን በተመለከተ ሊተነፍስ አልቻለም። በኢኮኖሚው መስክ ሰፍኖ ያለው ቀውስ ሹሞቹን ወደ ውድቀታቸው የሚያመራቸው መሆኑም ጥርጥር የለውም። የሀገራችን ጤፍ ወደ አስመራ እየተጓጓዘ ጤፍ በኢትዮጵያ ተወዶ በኤርትራ ሲረክስ ይህ የኢኮኖሚ ችግራችንን በዳበረ ንግድ ማስወገድ ተብሎ እንደማይወሰድ መቼም ማሰብ ለሚችል ሁሉ ግልጽ ነው። ኢትዮጵያን ለምዕራብና የቻይና በዝባዦች ከፍቶ መስጠት ሆነ ለነ ሳውዲና ኤሚሬትስ መጠቀሚያ ማድረግ ኪሳራ ኢኮኖሚን ከአዘቅቱ አያድንም። በውጭ ሀገር ነዋሪውን የፈረደበት ሕዝብ ደግሞ በቀን ቢያንስ $1 ስጠን በሚል ያለውን ችግር መቅረፍ አይቻልም። ዝርፊያው ሊጣደፍ በሚልም የዓመቱን ባንዴ ስጡን ተጀምሯል። አያጅቦ ወያኔና ጭፍሮቹ በስልጣን እስካሉ ቦንዱን ቡዳ በላው ስንል በነበረው መሰረት የገባሪዎቹ ገንዘብ ከነአዜብና መሰሎቿ ኪስ መግባቱ አይቀሬ ይሆናል። በኑሮ ውድነት ዙሪያ ደሞዝ ይጨመር፣ ዋጋ ይቀነስ ወዘተ በሚል ሰፊ የተቃውሞ እርምጃዎች እንደሚያስፈልጉ ግልጽ ነው። ሁሉም የሚጋራው ቅሬታና ቁጣ ነው። ጤፍን ለሻዕቢያ መሸጡን አቁማችሁ ዋጋውን በኢትዮጵያ ቀንሱ ሊባሉ ይገባቸዋል። ተወደደም ተጠላም ሰው ቃላትን በልቶ ሊያድር ሊኖር አይችልም። ከሻዕቢያ ጋር ሰላም የተባለውና የታየው ማፈሪያ ትዕይንት ጠቀሜታው ለሻዕቢያ እንጂ ለኢትዮጵያ አይደለም። የሻዕቢያው መሪ ጎንደር መጥቶ የተደረገለት አቀባበል አሰቃቂና የሚያሳዝን ቢሆንም ለምንስ ጎንደር እንዲመጣ ተደረገ የሚለው ጥያቄ እስካሁን ምላሽን አላገኘም። ኢሳይያስ የአረቦች አብሪ መሆኑ ደግሞ ሲታይ ቆይቷል። ለኢትዮጵያ የታቀደላት ሁሉ በጎ ላለመሆኑ ደግሞ ክርክር የሚያሻው አይደለም። ማፈናቀልና መተካት፣ ሙስናን ማስቀጠል፣ ለወያኔ መከታ መሆን፣ የሀገርን ንብረት ማባከን፣ እርባና ቢስ ቡድኖችን ደገፍን በሚል የሚያባክኑት ሚሊዮን ምሳሌ ነው። የኢኮኖሚ ክስረት፣ የወያኔ ማገገም፣ ዘረኝነት መስፋፋቱና ጥበት መጠናከሩ፣ የሀገር አጥፊዎች የሜንጫ ባታሊዮን መዳነቁና ለጥፋት ስምሪት መድረክ ማግኘታቸው፣ የሀገራችን ቋሚ ጠላቶች ሁሉ ሲለቀቁ ወዘተ የምናየው ሁሉ ብሩህ ቀን መጣ ሊመጣ ነው እንድንል የሚገፋፋን አይደለም። ቀቢጸ ተስፋን ማስተናገድ ልምዳችንና ፍላጎታችን ባይሆንም የሕዝብ ስጋት ከፍ ብሏል። አገራችን ያላት ሕልውና ለአደጋ ተጋልጧል። ችሎታ ቢሶች አሳዛኝ ቦታ ይዘው አገርን እያመሰቃቀሉም ነው። ሕዝብን ተገን አድርገው ወሳኝ ጸረ ወያኔ እርምጃ መውሰድን አልፈለጉምና ለወያኔም ጥቃት መጋለጣቸው የሚቀር አይሆንም። ወንጀለኛ ወያኔዎች ካልተወገዱና የሚገባቸውን ቅጣት ካላገኙ ምንም የሚፈይድ ለውጥ መጣ ማለት የሚቻል አይደለም።
ለውጥን ህዝባዊና መሰረታዊ ለማድረግ ያስፈልጋል የተባለው የሽግግር መንግስት እንዳይመሰረት ውሳኔ ተይዞ የሚደረገው ያው የስልጣን ፉክክር ጨቋኝን በሌላ ጨቋኝ መተካት ብቻ ነው። ህዝብ የራሱን ትግል ተቀምቶ ስርዓቱን ለማዳን የሚወስደው እርምጃ ሁሉ ጠቀሜታው ለህዝብ አይደለም። የህዝብ ትግል የጠገቡ ወያኔዎችን ባልጠገቡ ኢህአዴጎች ለመተካት አይደለም። አንዱ ወያኔ ሌላውን ሲያስር ሲያግዝ ለመታዘብም አይደለም። ትግላችን ሁሉም ወንጀለኞችና የወያኔ ኢህአዴግ ስርዓት እንዲወገድ እንጂ በውስጣዊ የስልጣን ሽኩቻቸው አንዱ አንዱን እየበላ እያጋፈጡ አገዛዙ እንዲቀጥልብን አይደለም። ደብረ ጽዮን ሆነ ሹሙ ተፎካካሪያቸውን ቢያስወግዱ ለኢትዮጵያ ህዝብ ለውጥ መጣ ወይም ሰው በላው ዘረኛው ስርዓት አበቃለት ማለት አይደለም። ለአርባ ምንጭ አስተማሪዎች በመዋጮ ስም የተበላውን 30 ሚሊዮን ብር ይመለስላችኋል የሚባለውን የሚያምን ከተገኘ መቼስ ማልጎደኒ የምንለው ይሆናል። ጌታቸው አሰፋን ወያኔ ለሹሞቹ የፖለቲካ ንግድ ሰለባ ሊያደርገው በሬስ ወልዶ የለ። የኢትዮጵያ አንድነት ለከፍተኛ አደጋ በወያኔ ተጋልጦ ይህንንም ስንቃወም የቆየን ቢሆንም ለተበደለና ለተጎዳ ህዝብ መፍትሄው ወያኔ በሚፈልገው ክልል መሸንሸን አለመሆኑ ግልጽ ነው። ከኢኮኖሚ አንጻርም መጥበቡና መካለሉ ገንቢ ውጤት እንደማይኖረው የሚታወቅ ነው። ክልል በሚል ገፍተው የራሳችን የሚሉትን ህዝብ ሊበዘብዙ የቋመጡ በየቦታው ምርጦች አንድነትን መሸርሸራቸውን ሳያውቁት ቀርተው አይደለም። ፍትሃዊና የህዝብ መንግስትን መስርቶ ችግሮችን በሚገባ ለማስወገድ መጣር ሲገባ ወያኔ በቀደደው ቦይ መፍሰሱና መከፋፈሉ ለኢትዮጵያ ጠንቅ ነው። ሹሞቹ በየዛፉ በአንድ ጊዜ ሊወጡ በመከጀላቸው በአሁኑ ጊዜ ከየትም ሳይደርሱ በቀውስ ውስጥም አለን የሚሉት ስልጣን እየደከመ መሆኑን አንደኛው ሹም በሰሞኑ አምኗል። የሰበሰቧቸው ጠባቦች ራሳቸው ፈንጂ ሆነውባቸው ይገኛል። ድሮ ነበር እንጂ መጥኖ መደቆስ መባሉ አልቀረም። እስረኞች ላይ ግብረ ስየል መፈጸሙ፣ በአዲስ አበባ 7 ሳይሆን ከዚያም በላይ የሚስጥር እስር ቤቶች መኖራቸው ወዘተ ወዘተ ያላወቅነው አይደለም። ወንጀለኞቹ ለካስ የምስጢር እስር ቤቶች ነበሩ ብለው አብረውን ሊደነቁ ሲጥሩ ለዚህ ማጭበርበር ሰለባ እንደማንሆን ልንገልጽላቸው ይገባል። በደህንነትና ስለላ መዋቅር የሰራው ሹም ይህንን ሁሉ አያውቅም ብሎ ለማሳመን መነሳት ከንቱ ልፋት ነው። ስለ ስየሉም ከሆነ ዝርዝሩን አቅርበነው አላምን ያሉት እነሱ ናቸው። ጠፍተው የቀሩ ወገኖችን ስም ዝርዝር በከፊል አቅርበን ምላሽም አልሰጡ፣ አልሰማንም፣ አላየንም ማለቱንም መርጠዋል። ወጣም ወረደም ይህን አረመኔ አገዛዝ ያገለገልነው እኛ ሳንሆን ሹሞቹ ናቸው። ዛሬም የምስጢር እስር ቤቶች ውስጥ ሰሩ የተባሉትን ሲያስሩ እስረኞቹን ግን አልለቀቁም። ለዚህ ሁሉ ህገወጥነት መሰረት የሆነውን ህግ ሁሉ መሻር፣ አዋጅ መሰረዝ፣ መሰረታዊ ህግ የተባለውን መሰረዝ ሲገባ አህያውን ፈርቶ ዳውላውን መቀጥቀጥ ቢያበቃ መልካም ነው እንላለን። ይህን ሁሉ በበጎ እንየው ካልንም ወያኔ ሹሞቹ ላይ ሙሉ እርምጃ ማለትም በወያኔ ስርዓት መፍረስ ላይ የማያዳግም እርምጃ መውሰድ እውን ጌታቸው አሰፋ ተያዘ፣ አባይ ፀሐዬና ዴፍ ተያዙ፣ ገራፊዎችን ያዝን ካሉ ግረፉ ብለው ያዘዙትንስ? ዋናው መፍትሄ የሽግግር ሂደትን መጀመር ነው። ህዝብ ራሱ የትግሉና የውሳኔዎች ባለቤት እንዲሆን፣ ለውጡ ህዝባዊ መልክና ይዘት እንዲኖረው፣ ህዝባዊ መንግስት ወሳኝ ሆኖ በህዝባዊ ነጻ ምርጫ እንዲመሰረት፣ በኦህዴድና ወያኔ መሃል፣ በወያኔ ልዩ ልዩ ክንፎች መሃል የሚካሄደው ፉክክርና ሽኩቻ አይመለከተንም የምንለው አይደለም። ቅራኔያቸው መባባሱ ጥሩ ነው። የተጠቃ ወያኔም የሚወስደውን እርምጃ ለማየት መፈለጋችን አይቀርም። ሹሙና ጭፍሮቹ ከነሱ ለመሻላቸው ግን እስካሁን ማረጋገጫ የለም። ለኢሳይያስ ሲሰግድ ሲያረግድ የታየው ሹም በሀገራችን ደህንነትና ህልውና ላይ ዋስትናን የሚሰጥ አይደለም። አልፎ ግን ወያኔ ስልጣኑን፣ ገንዘቡን በቀላሉ ይለቃል። የምንጠብቀው መጪው ክስተት ብዙ ነገሮችን ያቀፈ ይሆናል። ወያኔ አበቃለት ብሎ ላስረሽ ምቺው ከመዘጋጀት ወያኔና ኢህአዴግን ለመጣል ትግልን አፋፍሞ መቀጠል ያዋጣል። የወያኔ ኢህአዴግ አገዛዝ መውደሙ ነው ዋናው ጥያቄ። ጸረ ወያኔ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያና ኢትዮጵያዊነት።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል እምቢ በል። የጀግኖች ሀገር የጀግኖች ምድር በአንተ ዘመን ላይ እንዴት ትደፈር? ከሰሜን ደቡብ የተነሳኸው ከምዕራብ ምስራቅ የተቆጣኸው እምቢ በል እምቢ በል ጠላትን ጥለህ አሸብርቅ በል። እምቢ በል እምቢ በል ጠላትህን ጥለህ አሸብርቅ በል። ሂዲ ለሚቆ ዲዲ እምቢ በል ወገን እምቢ። ሂዲ ለሚቆ ዲዲ እምቢ በል ወገን እምቢ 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 እምቢ። ከዳር እስከ ዳር እንጅሮ ተፍቶታል። አሳድ በለው ደፍረህ ተዋጋው በከንቱ ድስኩር በዋጋጋታ ከያዝከው ጉዞ እንዳትረሳ። እንደ ትናንቱ ዛሬ እምቢ በል እግርህን ግፋ ሳታወላውል። በከንቱ ድስኩር በዋጋጋታ ከያዝከው ጉዞ እንዳትረሳ። እንደ ትናንቱ ዛሬ እምቢ በል እግርህን ግፋ ሳታወላውል። እምቢ በል ወገን እምቢ። ዲዲ ከባኮ ዲዲ ዲዲ ለሚቆ ዲዲ ዲዲ በል ዲዲ በል።
የወደቀን አንሳ፣ የሞተን አትርሳ። ሰማዕቱን የማይረሳ የወደቁትን የሚያነሳ ትውልድ የምታፈራ ሀገር ምንኛ የታደለች ነች። ኢትዮጵያ ሀገራችንስ ይህ እድል አለኝ ብላ ትጽናናለች ወይስ እድሉ እንዲኖራት ትመኛለች? ሰማዕታቱ ተረስተው፣ አርበኞቿ ተዋርደው፣ ታስረው፣ በአደባባይ ተሰቅለው፣ ቤተ ዘመዶቻቸው ተበታትነው መቅረታቸው ነው ወይስ አይ ይህ ሁሉ አልተፈጸመም ብላ በእርግጠኝነት ልትኖር ትችላለች? እንደ ድመት የራሷን ልጆች ትበላለች ወይስ ልጆቿን ከአጥፊዎች ታድናለች? የሞተላት ጾም አድሮ፣ የገደላት የከዳት ተንቀባሮ፣ ያመናት ያፈቀራት አንገቱን ቀብሮ፣ ሌባ ቀጣፊው ሀብቷን ዘርፎ የሚኮበልልባት ሀገር ነች ወይስ አይደለችም? ለእነኚህና ለተመሳሳይ ጥያቄዎች ትክክለኛውን መልስ ልትሰጥ የምትችል ራሷ ሀገራችን ነች። የሰው ሞኝ አንድ እንጨት ያስራል እንደሚባለው ተረት ሀገሪቱ ግዑዝ ስለሆነች እርሷ ልትጠየቅ አይገባትም ሊባል ይችል ይሆናል። በሌላ በኩል ደግሞ የልጆቿን ደህንነት ባለመጠበቋ ግን በኃላፊነት ከመጠየቅ አታመልጥም የሚሉ ዜጎቿ ቁጥር ቀላል አይደለም። እንዲያውም ከዚህ አልፈው ተርፈው ሀገራችን በድላናለች ብለው በፍርድ ቤት ለመክሰስ የሚያስቡ እንዳሉ ተደጋግሞ ይሰማል። በዚህ ፋይል ተከፍቶባት ብትከሰስ ጠበቃ የሚቆምላት ማን ይሆናል? ጉዳዩ የህሊና ጥያቄ ጭምር በመሆኑ ሁሉም ዜጎቿ ሊያስቡበት ይገባል።
ትላንት የወደቀውን የሚያነሳ ሰማዕታቱንም የማይረሳ ትውልድ የነገን ጀግና ለማፍራት አይቸገርም። የትላንት ጀግኖችን ያከበረ መጪ ጀግኖችን ለማብቀል ተስፋው ሰፊ ነው። ጀግና እየተተካ መሄድ ለሀገር ነጻነት ዋስትና ይሆናል። ይህ ከሆነ ምድሪቱም የአናብስት ሀገር የሚል ስምን ታተርፋለች። በጠላት አትደፈርም፣ ለማንም የስልጣን ጥመኛም አትገዛም። ያ ከሆነ ደግሞ የህዝብ ዴሞክራሲያዊ ጥያቄ በዘለቄታ መልኩ ሊመለስ የሚችልበት እድል ሰፊ ይሆናል። የዴሞክራሲ ስርዓት ለመመስረት የሚቻለው ግን ሁሉም ዜጎች በአንድነት መንፈስ ሀገራዊ እሴትን አንግበው ቆርጠው ሲነሱ ብቻ ይሆናል። ይህ ቁርጠኝነት ካለ የታሰበውን ዓላማ ለመምታት የሚገጥመውን ተግዳሮት ሁሉ በቀላሉ ተቋቁሞ በህብረት ማስወገድ ይቻላል። የሀገርን ችግር በዘላቂ መልኩ ማስወገድ የሚቻለው ደግሞ ራዕይ ያላቸው ህዝብ ያፈራቸው ሀገር ወዳድ ሰዎች ወደ ፖለቲካው ምህዳር ሲመጡ ይሆናል። የሀገሪቱ ፖለቲካ ምህዳር ትርጉም የሚኖረው ሀገራዊ እሴትን ከዘውግ አመለካከት ጋር ሚዛናዊ በሆነ ዴሞክራሲያዊ ሂደት ማስተናገድ ሲቻል ነው። ሁለቱን አቻችሎና አስታርቆ መጓዝ አስፈላጊ ብቻ ሳይሆን አስተማማኝና ዘላቂ መፍትሄን ለማረጋገጥም ጭምር ነው። ሀገራዊና ዘውጋዊ ፖለቲካን በሚዛን አስገብቶ ማስተናገድና አቻችሎ የመሄዱ እሳቤ ለነገ የሚተላለፍ ጉዳይ አይደለም። ምክንያቱም ኢትዮጵያ ጉራማይሌ ዜጎች የሚኖሩባት ሀገር በመሆኗ ነው። ጉራማይሌነት ደግሞ የአብሮነት ህልውና መገለጫ በመሆኑ አብሮነትና ህልውና ተነጣጥለው ሊታዩና ሊስተናገዱ አይገባም የሚለው አባባል የብዙሃን ዜጎች እምነት በመሆኑ ነው። ብዙሃንነት ለአብሮነት ጥንካሬ እንጂ ድክመትን፣ ውህደትን እንጂ መለያየትን ያስከትላል ተብሎ በብዙዎች ዘንድ አይታመንም። ለዚህ አባባል እንደ ህያው ማስረጃ የሚጠቀሰው የህንድ ስርዓተ መንግስት ፌዴራላዊ አወቃቀርና አስተዳደር እንደሆነ በብዙ የፖለቲካ ሊቃን ይታመናል። የተለያዩ ጎሳዎችን፣ እምነቶችን፣ ቋንቋዎችን፣ ባህሎችን እና ታሪኮችን የተላበሱት የህንድ ዜጎች በአንድ ታላቅ መልክዓ ምድር ላይ በስምምነት መኖራቸው ነው። ብዙ ቁጥር ያለው ህዝብ የባለ ሰፊ ሀብትና ታላቅ ሀገርን አካቶ መገኘት ቢያንስ ቢያንስ ሶስት ጥቅሞች ይኖረዋል። አንደኛ፣ ከውጪ ጥቃትና ጸጥታ ሁከት አኳያ እንዲሁም በቀላሉ ሊደፍረው አይችልም። ሀገራዊ ህልውናውንም ሆነ ሉዓላዊነቱን ሊፈታተነው ሊዳፈረው የሚችል ኃይል እምብዛም ይሆናል። ይልቁንም ለአካባቢው ደህንነትና መረጋጋት የራሱን ድርሻና አስተዋጽኦ ይኖረዋል። በሌሎች ሳይደፈር እርሱም ሌሎችን ሳይደፍር ግን ደግሞ ተፈርቶ ተከብሮ በሰላም የመኖር ቁመና ይኖረዋል። ሁለተኛ፣ በምጣኔ ሀብት ደረጃ ቢሆን ሰፊ የተፈጥሮ ሀብት ማዕድናት፣ የእርሻ ሰብል፣ የኢንዱስትሪ አቅርቦት የማፍራት አቅሙ የጠነከረ ነው። ከውጪ ለሚገባ ተፈላጊ ዕቃ ለማስተናገድ የሚችል ሰፊ ገበያ ስለሆነ አካባቢና ቀጠናዊ ማዕከል ይሆናል። ከውጭና ለውጭ ንግዶች መገበያያ ማዕከልነቱ ትልቅ ነው። የባህል፣ የትምህርት፣ የማህበራዊና የመረጃ ልውውጥ የሚከናወንባቸው ተግባራት በቀላሉ አይገመቱም። የኢኮኖሚ ኃይል ሞተር ሆኖ አንቀሳቃሽ ጉልበቱ ጥንካሬው ብርቱ ይሆናል። ሶስተኛ፣ ሰፊ የህዝብ ቁጥርና ግዙፍ የመሬት ስፋት ያለው ሀገር በዓለም አቀፍና በአካባቢ ደረጃ የሚጫወተው የፖለቲካና የዲፕሎማሲ ሚና ተጽዕኖ ፈጣሪ ኃይል ሊያደርገው ይችላል። በሚጫወተው ሚና መስህብ መሆን ከቻለ ተፈላጊነቱ አስደማሚ ይሆናል። በተለይም ደግሞ የተፈጥሮ አቀማመጡ ስትራቴጂያዊ ከሆነ በተጠቃሚነቱ የዓለም አቀፍ ማዕከል የመሆን እድሉ ሰፊ ነው። ሰላም ለማስከበር የበኩሉን አዎንታዊ ሚና ሊጫወት ይችላል። በተቃራኒው ደግሞ በራሱ ላይ የሰላም ማጣት ትንኮሳ ከተደረገበት ሰላምን ላለማጣት ለጦርነት ተዘጋጅ የሚለውን አስተምሮ አይዘነጋም። ኢትዮጵያ ሀገራችን ሶስቱን መስፈርቶች የምታሟላ መሆኗን አንጠራጠርም።
በመሆኗም የዜጎቿን መብትና ነጻነት አክብራ አንድነቷንና ሉዓላዊነቷን ጠብቃ በብልጽግና ጎዳና ለመጓዝ በስተቀር ሌላ አማራጭ ሆነ አቋራጭ የላትም። ዜጎቿም ይህንን መሰረታዊ ሀቅ እምነት መቀበል አለባቸው። ታላቋን ሀገራቸውን በታናናሽ ክልሎች ሸንሽነው እንደ ቅርጫ ስጋ ከሚቦጫጭቋት ይልቅ በእምነቷ አንከብክበው በመያዝ የምታበረክትላቸውን የጋራ ሀብት በጋራ ከመጠቀም የተሻለ ሌላ ምርጫ ሊኖራቸው የማይችሉ መሆናቸውን ተረድተው ለዘላቂ መፍትሄ መረባረብ አለባቸው። የ21ኛው ክፍለ ዘመን ክስተት የሚያመለክተው ይህንኑ ነው። ይህች ሀገር ልዕልናዋን ለማስከበር፣ ልማቷንም ለማስቀጠል፣ የዜጎቿን ኑሮ ለማሻሻል፣ የወደፊት ብሩህ ተስፋዋን እውን ለማድረግ በዓለም አቀፍ ደረጃ የሚገባትን ቦታ ለመያዝ የምትችለው በታላቅነቷ ተከብራ ተፈርታ መኖር ስትችል ነው። ለዚህ አብነቱ ደግሞ በዴሞክራሲ ስርዓት የተገነባ ህዝባዊ መንግስት ስትመሰርት ብቻ ይሆናል። ዲሞክራሲያዊ ስርዓተ መንግስት በአንድ ቀን ጀንበር እውን ሊሆን አይችልም። መሰረቱ ከተጣለ ግን ያንን ስርዓተ መንግስት ማግኘት እሙን ነው። ወቅታዊ የሀገራችን ሁኔታ ዴሞክራሲያዊ ስርዓት እንዲመጣ ህዝባዊ እንቅስቃሴ በመፋፋም ላይ መገኘቱን ያመለክታል። እንቅስቃሴው አዎንታዊ ድጋፍ ያልተለየው ቢሆንም የህዝብ ሙሉ ተሳትፎ እንዲያገኝ ማረጋገጫ የሚታይበት አይደለም። ዳር ሆኖ በመደገፍና በንቁ ተሳታፊነት መካከል ልዩነት መኖሩ መገንዘብ ያስፈልጋል። ይህንን ተገንዝቦ ለህዝባዊ ተሳትፎ ተገቢውን አጽንኦት መስጠት አግባብነት አለው። ያለ ህዝብ ሙሉ ተሳትፎ የታሰበው ስርዓተ ዴሞክራሲ ሊሰፍን ከቶ አይችልም። ይህ ለማለት በቂ ማስረጃዎች አሉ። ሁለት ተመሳሳይ መልካም ዕድሎች ህዝብን አምልጠው ቀርተዋል። እነርሱም አንደኛው የካቲት 1966 ዓመተ ምህረት አብዮት ሲሆን ሁለተኛው ደግሞ የግንቦት 1983 ዓመተ ምህረት ናቸው። ሁለቱም በህዝባዊ አመጽ የተገኙ መሆናቸው ባይካድም ህዝብ በቂ ዝግጅትና ድርጅት ሳይኖረው ቀርቶ እድሉ በጸረ ህዝብ ኃይሎች ተነጠቀ። ከሞኝ በራፍ ብልጦች ሞፈራቸውን ቆረጡበት። ሞፈሩን መቁረጣቸው ብቻ ሳይሆን ህዝብንም ጭምር ቆርጠው ሀገርንም ቆራረጡበት። የታገለለትን ዴሞክራሲ አንድነቱን ሳይሆን የሚጠላውን የሚቃወመውን የቋንቋ የዘር ልዩነት አመጡበት። ጥላቻና ፍጅትን፣ ክፍፍልን፣ መለያየትን አሰፈኑበት። ህዝብ ግን አምጾ በመነሳት የሚፈልገውን የሚጠቅመውን መረጠ። ለአንድነቱም ቆርጦ ተነሳ። በአመጽ የተደገፈ ሰላማዊ ሽግግር ማድረግ እንደሚቻል በተግባር አረጋገጠ። ህዝባችን የተገኘውን ሰላማዊ ሽግግር ለውጥ ሳይደናቀፍ ግቡን እንዲመታ ይፈልጋል። ለዚህም የለውጥ ደጋፊ ብቻ ሳይሆን በሂደቱ ንቁ ተሳታፊ እንዲሆን አጥብቆም ይፈልጋል። ለውጡን እንዳይነጠቅ ተሰነካክሎ እንዳይቀር ለመከላከል የሚያስችለውን ቁመና ማግኘትም ይፈልጋል። ምክንያቱም መብቱ ስለሆነ ነው። መብትን ማስከበር ደግሞ ተፈጥሯዊ ነው። መብት አስከባሪና ጀግና የሌላት ሀገር እንዳትባል ህብረተሰቡ በያለበት የራሱን የነጻነት አርበኛ ማውጣት እንጂ ያለፉትን መስዋዕታዊ ጀግኖችን እየረሳ አዲስ አርበኛ ሊያበቅል አይችልም። ጨለማን ከመርገም ሻማ እያበሩ ጽልመትን መግፈፍ ባያሌው ይጠቅማል። ላለፈው ተስካር ሙሾ መደርደር ለመጻኢው ሰርግ ድግስ አበርክቶ አያመጣም። ይህ ስለተባለ ግን ያለፉትን ሰማዕታት መርሳት ማለት አይደለም። የሰማዕታቱን ገድልና መስዋዕትነት ለፖለቲካ ስልጣን መቆናጠጫ ሆነ ለተለያዩ ዓላማዎች መምቻ ለመጠቀም መሞከር ሀገራዊ ታሪካዊ ወንጀል ነው። ይህንን ክስተት ዛሬ የመደመርን ጥሪ ምላሽ በመስጠት ላይ በሚቅለበለቡ ቡድኖች ሲንጸባረቅ እየታዘብን እንገኛለን። ለአላፊ ጠፊ ብቻ ሳይሆን ከታሪክ ዝቅተኛ ወለል በታች የሚከትና በተተኪው ትውልድ ዘንድ እንደ አሳፋሪ ምሳሌ ተቆጥሮ ሲጠቀስ የሚኖር ነው። የወደቀን አንሳ የሞተን አትርሳ ሲባል የራስንም አኩሪ ታሪክና አስደማሚ ገድል ጭምር አክብረህ እያስከበርክ ቆይ ማለትም ጭምር ነው። ገናና ታሪኩን በደም በመስዋዕትነት የጻፈው ያ ትውልድ በጊዜያዊ የፖለቲካና የምጣኔ ጥቅማ ጥቅም ሊበረዝ አይችልም።
የሀገሩና የሕዝብን ሁለንተናዊ ጥቅም ከማስቀደም የተለየ ፍላጎት አልነበረውም። ለሀገሩና ለሕዝብ የነበረው ፍቅር በመስዋዕትነት አስመስክሯል። ኢትዮጵያ ሀገሩና ሕዝቧ ጉራማይሌ መሆናቸውን አምኖ ቢቀበልም ጉራማይሌነታቸው ሀብታቸውና ጥንካሬያቸው እንጂ ለመከፋፈላቸውና ለመለያየታቸው ምክንያት አይሆንም ሲል አምርሮ ታግሏል። ይህም ውድ ዋጋ አስከፍሎታል። ኢትዮጵያዊነት አልፋ ኦሜጋው ነበር። አሁንም ይህንን እምነት አንግቦ ቀጥሏል። በእምነታቸው እስከ መጨረሻው ጸንተው የሚቆዩ ብፁዓን ናቸውና ያንን የድል አክሊል ለአላፊ ጠፊ ጉዳይ አይለውጡትም። ምክንያታዊ ነጥቦችን እያነሱ መቃወም የበሳል ፖለቲካ ነጸብራቅ እንጂ የአክራሪነትና የጽንፈኝነት ባህሪ ተደርጎ ሊተረጎም አይገባውም። ይህ ካልሆነ ማንም ቡድን ጨቋኝ ስርዓትን እንዳይቃወም የሚያደርግ አሸማቃቂ ፕሮፓጋንዳ ከመሆን አያልፍም። የቅስም ሰባሪ ፕሮፓጋንዳ ሰለባ ለማድረግ የሚደረገው ጥረት የሚጠቅመው ለወገበ ሽመልማዳዎች እንጂ ማንነታቸውን በመራራ ትግል ላስመሰከሩና የተመክሮ ጸጋን ለተላበሱ ኢትዮጵያውያን ኃይል አይሰራም። ድምጻቸው ለታፈነባቸው ድምጽ፣ ጥቃት ለሚደርስባቸው አለኝታ፣ ለሟቾች ቤተሰቦች አስተዛዛኝና አበረታች፣ ጉዳት ለደረሰባቸው ወገኖች ፈጥኖ ደራሽ መሆናችንን በግብር እየገለጽን ያለውን አገዛዝ በጀርባ ሆኖ የሚያሽከረክረውን የወያኔ ዘረኛ ስርዓት ተመንግሎ እስኪፈርስ ድረስ ትግሉን መቀጠል ይመረጣል። አምባገነንን አገዛዝ አሽቀንጥሮ ለመጣል ደግሞ ሌላ አማራጭና አቋራጭ አይኖርም። የሕዝብን መብቶች እየረገጡ የሚገዙ አምባገነኖች የሚመኙትን ሰላም ሊያገኙ አይችሉም፣ አይገባቸውም። የህሊና እረፍት ሳያገኙ እንዲሁ በስጋትና በጭንቀት ውስጥ ሆነው እንደባነኑ ይጠፏታል። እስከሚጠፉ ድረስ ግን የፖለቲካ ስልጣን፣ የኢኮኖሚ ሀብትና በጠቅላላው የሀገሪቱን ሁለንተናዊ ህይወት በሙሉ ተቆጣጥረው ይቆያሉ። በመጨረሻ ግን በህዝብ አመጽ ሁሉንም ተነጥቀው ታሪክ ወደ ጣለባቸው አዘቅት ይወርዳሉ። የኢትዮጵያ ህዝብ አንድነት አዲስ ምዕራፍ ከፈተ። ህዝባችንም የፖለቲካ ብስለቱን፣ ጥበቡን በተግባር አስመሰከረ። ሰላማዊ ለውጡን በሰለጠነ መንገድ አስተናገደ። ዘውጋዊ ፖለቲካን ወደ ሀገራዊ ራዕይ ለወጠው። ለሀገራችን ወጣት ትውልድ ምስጋና ይግባው። የነገዋን ሀገሩን ተረካቢው እርሱ ራሱ መሆኑ ማንም ሊጠራጠር አይችልም። ለመጪው ብሩህ ተስፋ ብርቱ ዝግጅት ማድረግ እንዳለበት ጠንቅቆ ያውቃል። ሀገሪቱ ሰፊና ሀብታም፣ ህዝቧ ታላቅ ታታሪ፣ ምድሯ ባለጸጋ፣ ታሪኳ ረዥምና ገናና እንደሆነ ጠንቅቆ ተረድቷል። ማንም ከፋፋይ ሊያታልለው አይችልም። ኢትዮጵያ ለዘላለም በአንድነቷ መኖሯን ትቀጥልበታለች፣ ታውቅበታለችም። ኢትዮጵያ ለዘላለም ትኑር።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ
ለሆዳም እህሉን ለነገረኛ ነገሩን ቢተውለት እንደሚተው ሊገል የመጣን ጠላት ቢለምኑት አይመለስም። አዎ፣ መፍትሄው ተዘጋጅቶ መጠበቅ ብቻ ነው። ራሱን ያልጠበቀ ዓይን እንባ አያጸዳውም። ህዝብ ለውጥ እፈልጋለሁ ሲል ጃኬት እንደ መለዋወጥ ያለ አድርገው አይተውት ነው መሰል አዲሱ ሹምና ጫፋሪዎቹ ደቡብ ሲሄዱ የደቡብ ህዝብ ነው ያሉትን ኮት፣ ምዕራብ ሲሄዱ የኦሮሞ ነው ያሉትን ኮት፣ ሰሜን ሲሄዱ የአማራ ነው ያሉትን ጃኖ ለብሰው የመለዋወጥን ባህሪ ሊያሳዩ ጥረዋል። እነዚህ ሰዎች ኢትዮጵያዊነት ምን ማለት እንደሆነ የገባቸው አይደሉም። መለስ ዜናዊ ኢትዮጵያን ለማጥፋት ያቀደበትን መላ ይዘው ቀርተዋል። ቢኖር ኖሮ እሱ ራሱ ስላልሰራው ፖሊሲው ለመናገር በማይደፍርበት ሁኔታ ላይ የሚሆን ሲሆን ያልገባቸው ደቀ መዝሙሮች ባልገባቸው ጉዳይ ገብተው ሲደናበሩ ላያቸው የሚያስገርሙ ናቸው። ለመሆኑ ዘረኝነት በምን መልኩ ነው ማስተካከያ የሚደረግለት? እንደዚህ አይነቱ ድርጊት ዘረኞችን ለማስደሰት የሚደረግ እንጂ የኢትዮጵያን ሕዝብ አንድነት ለመጠበቅ የሚችል አይደለም። ለዘመናት የአብሮ መኖር ውጤት የሆነው ነጭ ልብስ ለመተካት የተሞከረበት በወያኔ ኢህአዴግ የተፈበረከ እንጂ ባህላዊነት የለውም። ሐቁ ከተገለጠ አብዛኛው ሕዝብ በተለይ አርሶ አደሩ ልብሱ ኮት አይደለም። የአማራውም ሆነ የኦሮሞው ገበሬ ግፋ ቢል ካኪ ሱሪ በኩታ ወይም ቁምጣ በጋቢ ነው ልብሱ። በበዓላት የሚጠቀመው ነጭ ልብስ ነው። ነጭ ልብስ ማለት በተነፋነፍ ሱሪና በእጀ ጠባብ ላይ ጣል በሚደረግ ነጠላ መዋብ ማለት ነው። ከዚህ በተረፈ መደበኛው ባህል ከቆዳ በተገኙ አልባሳትና በአሸንክታብ ጌጦች ራስን ማስዋብ ነው። ዘመናዊው አለባበስ ሲታወቅ ደግሞ የሱፍ ኮትና ቦላሌ ሱሪ፣ የካኪ ሶሪያን ሱሪና ኮት በአማራጭነት የቀረቡበት ነው። የኢትዮጵያ ሕዝብ ክርስትናም ሆነ እስልምና ነጭ መልበስን የሚፈቅድ በመሆኑ የአለባበስ ባህሉ በአብዛኞቹ ማህበረሰቦች ማለትም በአማራው፣ በኦሮሞው፣ በጉራጌው፣ በወላይታው፣ በዶርዜ ውስጥ ነጭ ልብስም ሆነ ጋቢና ነጠላ እንደዚሁም ጃኖ የተለመደ ባህላዊ አለባበስ ነው። ይህ በወያኔና በኦነግ የዘር ፖለቲካ የተቃኘ የባህል አለባበስ ለውጥ እያንዳንዱን ማህበረሰብ በተናጠል የሚያሳይ እንጂ ኢትዮጵያዊነትን የሚተካ ወይም የሚወክል አይደለም። ምክንያቱም የሀገር ልብሱ የቆየ ባህላዊ አንድነትን የሚገልጽ ነውና። ምክንያቱም ሸማውን የሚሸምነው የጋሞ ሕዝብ የሚለብሰው ግን ቢያንስ አራት አምስት ትላልቅ ቁጥር ያላቸው ማህበረሰቦች በመሆናቸው የተቀናጀ አሰራርን የተከተሉ መሆናቸው ይታያል። ይህ አለባበስ ከሃይማኖት መግለጫነት አልፎ በዓለማዊው ሕይወትም ውስጥ የበዓላት ማድመቂያ ሆኖ በመስቀል በዓል፣ በዘመን መለወጫ በዓል ላይ የሚታይ ነው። ሌላ አዲስ በዓል የሚፈጠረው ለኢትዮጵያዊነት ሳይሆን ለወያኔ የክልል መታወቂያነት መሆኑ መታወቅ አለበት። ወያኔ ኢህአዴግ የማህበረሰቦችን መነጣጠል የሚፈልገው በመሆኑ ለሀገር ልብስም ሆነ ለሰንደቅ ዓላማ ደንታ የሌለው መሆኑን አሳይቷል። ስለዚህም የመለያያ ምልክቶች አድርጎ ቢጠቀም አዲስ ነገር አይደለም። ይህን አይነቱን የወያኔ ኢትዮጵያን የማፈራረስ እቅድ በኦነግ እየታገዘና በሆዳም ኢትዮጵያውያን እየተደገፈ በገሃድ በማውጣት ጊዜውን እያፋጠነው ያለው አዲሱ ሹም አብይ አህመድ በለውጥና በመደመር ስም ህዝብን ማዋዛት በመቻሉ አሮጌው ወያኔ በአዲሱ ደቀ መዝሙሩ የወያኔ ካድሬ ተተክቶ ኢትዮጵያን እያጭበረበረ እንዲያፈርስ እድል ተሰጥቶታል። ለነገሩ የኢትዮጵያን ህዝብ የማታለያ የፈጠራ ስራ ቢገዛው ኖሮ የሰይጣኑ ምልክት የአንድነት አርማ ነው እያሉ ሲሉት በተታለለ ነበር። ወያኔ ኢትዮጵያን በስውር ማስጠላት ዓላማው በመሆኑ ማህበረሰቦች በየክልል አርማቸው እንዲወሰኑና በሰይጣን ምልክቱ ምክንያት እንዲጠሉት ለማድረግ የሰራው ነው። የኢትዮጵያ ወጣት ከመጀመሪያው ጀምሮ በመቃወም ቢንገላታም ለወያኔ ተንኮል አልተበገረም። እስካሁንም የኢትዮጵያ ጠላቶችን ተቋቁሞ ያለው ወጣት በተለያየ ክስ ወደ ዘብጥያ ሲወረወር እንደኖረ ይታወቃል። አብይ አህመድ ከዚህ የተለየ ተልዕኮ እንደሌለው እያስመሰከረም ነው። ሊገል የመጣን ቢለማመጡት አይለቅም እንደተባለው ያን ሁሉ የወጣት ድጋፍ አፈር አስገብቶ የአዲስ አበባን ወጣት አስሮ አሰቃይቷል። አብይ ለማጭበርበር እችላለሁ ብሎ የሚያደርገው እንጂ ነገሩ ወንዝ ይሻገራል ብሎ የሚያስብ ከሆነ የሚታዘንለት እንጂ የሚቀየሙት አይሆንም። ገና ብዙ ብዙ ከሐቁ ርቆ ያለ ሰው ነውና ሁሉም ተደርድሮ በሰላም የሀገሪቱ መጻኢ ዕድል ይወሰን ሲባል አይ ወያኔ ብቻውን መምራት አለበት የሚል ሰው በዚህ ዘመን ሲገኝ ምን አይነት ግምት ሊሰጠው ይችላል? ሀገራችን ለሶስተኛ ጊዜ በውጭና በሀገር አጥፊዎች እጅ ወድቃለች። እነ አብይ ወያኔን ለማንገስ የተሰለፉ የድርጅት ካድሬዎች እንጂ የኢትዮጵያን ሕዝብ ችግር ፈቺ የመሆን ፍላጎትም ችሎታም የላቸውም። የኢትዮጵያን ሞት ከማፋጠን የተላኩ መልእክተኞች ናቸው። ስለዚህ ሕዝብ የተጠናከረ ትግሉን መቀጠል እንጂ በእነሱ ላይ ተማምኖ አይኑን ተጨፍኖ የሚጓዝ ከሆነ ከፊቱ የሚጠብቀው ሊወጣው የማይችልበት ገደል እንደሆነ መገንዘብ አለበት። የአብይ አሽቃባጮች ሀገር ወዳዶች ሳይሆኑ ጥቅም ፈላጊዎች ናቸው። የነ አብይ ስውር ዓላማ በአንድ ነን መዝሙር በኢትዮጵያ መፈክር ተሸፍኖ መቅረት እንዳልቻለ ያለ ጊዜው ተቻኩለው እነ ጀዋርና እነ በቀለ ገርባ ገሃድ ባወጡት የእብሪት ቃልና ድንፋታ ሊታወቅ ይችላል። ከህዝብ የቀላቀላቸው የአብይ መንግስትም ጋሻ ጃግሬ ሆኖ እየተከላከለላቸው እንደሚገኝ እየታየ ነው። ለማንኛውም ኢትዮጵያዊ ሁሉ ሰንዳ በልን ማዜሙ ወቅታዊ ነው። ድል ለኢትዮጵያ ህዝብ እንደሚሆን ጥርጥር የለውም።
የአህያ ባሎች አገዛዝ ባናምንበትም ያለውን ውዥንብር ነፍስ እንስጠው ብለን ያለው አገዛዝ ከነበረው የተለየ ነው ብለን ለመደናገር እንኳ ፈቃደኛ ሆነን ብንገኝም ያሉትን ገዢዎች ከጅብ የማያስጥሉ የአህያ ገዢዎች ብንላቸው አግባብ ያለው ይሆናል። የራያ ሕዝብ ሰቆቃ፣ የጌዴዎች ህዝብ ስቃይ፣ የአማራው ህዝብ አልቆም ያለ እንባ፣ የቡራዩ ግፍ፣ የቤኒሻንጉል ግድያ፣ የወለጋ መከራ፣ የሻሸመኔ አውሬዎች ድርጊት፣ የጋምቤላና አፋር መከረኛና ቀጣይ ሰለባነትን በለውና ዋናው ተጠያቂ ወያኔም የሜንጫው መንጋ ከሆነ ሹሞቹ ወንጀለኞች ላይ ህጋዊ እርምጃ ወስደው ህዝብን ሊታደጉ አልቻሉም። አልቻሉም ብቻ ሳይሆን የወንጀለኞች የሜንጨኞች ተከላካይ ሆነው የሚያጠቁት ግን አገር ወዳዱን ኢትዮጵያዊ ወጣት መሆኑንም አይተናል። የሜንጫ አገዛዝ፣ የአህያ ባሎች። ብዙዎቹ ሁኔታው ተለውጧል ይላሉ። ምን ማለት ነው? ወያኔ ወረደ፣ አበቃለት፣ ተወገደ፣ ኢህአዴግ ፈረሰ፣ ፍትህና ዴሞክራሲ ሰፈነ፣ ወደ ህዝባዊ መንግስት ሽግግር እውን ሆነ፣ ዘረኝነት አከተመ። ይህን ሁሉ አዎን ብሎ የሚመልስ በህሊናው ላይ የተኛ አሊያም የወያኔ ጌኛ መሆኑ ለማንም ግልጽ ነው። ለውጥ እኮ ጨቋኝ አገዛዝ ስርዓት ሲታደስ ሲጠገን ሳይሆን ሲወገድ የሚከሰት ብቻ ነው። አዲሱ ሹም የመለስ ደብዛዛ ኮፒ ወይም ቅጂ ሆኖ ሲገኝ ማለት አይደለም። አልፎም ወያኔ ሊጠገን ሊሻሻል የሚችል አገዛዝ ሊሆን አለመቻሉ ከ28 ዓመት በኋላ የግልጽ ግልጽ ሊሆን የሚገባው ነው። ያለው ሁኔታ አዲስ በሉን ሹሞች የለዋጭና ልዩ ቀን አምጪ ሳይሆኑ ወያኔ ኢህአዴግን ሊጥል የተነሳውን የህዝብ ትግል ሊያደናቅፉ ሊያስቆሙ የመጡ በባዕድ ተጸንሰው የተወለዱ መሆናቸውን ያሳያል፣ ያረጋግጣል። አሌ በሚል የተነዛው ሁሉ አደናጋሪ እንቅስቃሴ በመሰረቱ ሐሰት ለመሆኑ ዛሬ ማወቅ ያቃተው ዜጋ ቁጥሩ ትንሽ ነው። የመንጋ ጩኸትና የመንጋ የከመቀጽበት ውግዘት ባሻገር ሰከን ብለው ያለውን ተጨባጭ ሁኔታ መገምገም የቻሉ ክፍሎች ሐቁን ከተረዱትና ወገን አደብ እንግዛ ካሉ ወራት አልፈዋል። ይህን ማዳመጥ አገርን ያድናል፣ አገር አያሳጣም። በምኞት ኖረ በተስፋ ይሞታል ይባላል። ከደመናው ወረድ ብሎ ነቅቶ ሐቁን ዓይንን ከፍቶ ማየትና መገምገም ግድ ነው። ቃላትን በሚሸምነው ሁሉ መደናገር የለብንም። ቃል ክብሯ ከተግባር ጋር ቅኝቷን ስታስኬድ ብቻ ነው። አለበለዚያ ቃል ክቡር ነው ይቀርና ቃል ባዶ ነው ትክክል ይሆናል። ህዝባዊ ጥያቄዎች ምላሽ አላገኙም። የጊዜ ጉዳይ ሳይሆን ምላሽ የመስጠቱን ፍላጎት በቅንጣትም እየታየ አይደለም። ድለላው ደርሷል። ደላላዎችም ተሰባስበዋል። የጨረባ ተስካር አይነት ሁኔታም አለሁ እያለን ነው። አበቃለት የተባለው ወያኔ ቡራዩ ብቻ ሳይሆን በመላው አገር አለሁ አልሄድኩም እያለን ነው። ወያኔ ወደ መቀሌ አልሸሸም። አሁንም ዋና ባለስልጣን ሆኖ ሹሙ አደስኩት ያለው ኢህአዴግም እምብርት ነው። ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ ወያኔ ኢህአዴግ፣ ኢህአዴግ ወያኔ፣ ቢከፍቱት ያው ተልባ። ህዝብ የታገለው የገለማውን አገዛዝ ለመጣል እንጂ ለማደስ እንዳልሆነ ግልጽ ነው። ህዝባዊ ተቃዋሚ ነን ያሉትንም ዕውቅና ከነ አርማቸው ሲሰጥ ለማየት አልበቃንም። ሁሉም በህዝብ ለመነገድ መነሳቱን ራሱን የህዝብ ተወካይ ብሎ ለመሰየም መኮፈሱን መታዘብ ግን ሳንወድ ዕጣ ክፍላችን ሆኗል። አዲሶቹ ሹሞች ኢትዮጵያ ኢትዮጵያ ቢሉም በተጨባጭ ግን በገቢር ግን የጠባብ ጽንፈኞች አጋር መሆናቸውን በተከታታይ አሳይተዋል። የወያኔ ዘረኝነት ሾህ አልተነቀለም። ሌላ ዘረኝነት ሊተካው ሲፍጨረጨር ማየታችን ደግሞ የማይካድ ከመሆኑ ሌላ ሹሞቹ የዚህ ተወካይና አጃቢ መሆናቸውን ሊደብቁን አልቻሉም። የአህያ ባልሆነው ስለተገኙም ጠባቦቹ ሲደፍሯቸውና በንቀት እስቲ ሞክርን ሲሏቸውም ምንም ለማድረግ አለመቻላቸው ግልጽ ሆኗል። ከሻዕቢያ ጋር በነ ሳውዲ እና አሜሪካ ግፊት የተደረገውም ስምምነት ሀገርን የመግለብ ሂደት ለነሱ ጠቀመ እንጂ ኢትዮጵያን እየጎዳ እንዳለ ዛሬም ገሃድ ሆኗል። ጤፋችን፣ ንብረታችን፣ ምርታችን እየተጓዘ ነው። ናቅፋ ከብር ተወደደም ተብሎ በጠራራ ፀሐይ ዝርፊያው ተጧጡፏል። በሁሉም መስክ ኤሎሄ ነው። ከመዓቱ ግን ሊያድነን የሚችለው ትግላችን ብቻ መሆኑም ግልጽ ሆኖ ያለ ሐቅ ነው። መፍረድ ማማረር ይቻላል። መሰረታዊ ጉዳይ ግን መወናበዳችን፣ ትግላችን መሰናከሉ ሐቅ መሆኑ ነው። ወያኔን ሊጥል የነበረው የህብረት ትግላችን አስቸጋሪ ጋሬጣ ተጥሎበታል። አዲስ ሹም ተብየው ከነቡድኑ ነው ይህ ጋሬጣ።
የዚህ ሹም ዋና ዋና ደጋፊዎች፣ አማካሪዎች፣ ረጂዎች ከኢትዮጵያ ሕዝብ ጎራ የሚፈረጁ አይደሉም። ይህን ማየትና ማወቅ ሁኔታውን ግልጽ ያደርገዋል። ከነገ እይታ ባሻገር ከጫጫታው በስተጀርባ ምን እንዳለ፣ ምንም እንደተሸረበ በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ሊባልብን መፍቀድ አይቻልም። ለዚህ አይነት ስህተትና ሰለባነት ራሳችንን አሳልፈን ልንሰጥ አገር አድን ትግሉ አይፈቅድልንም። የተደናቀፈውን ትግል ለማስቀጠል ነቅተን ተባብረን እንታገላለን ካልን በቁጥር ስሌት ተሰናክለን መከራችንን አስቀጣዮች ነፃ አውጪና ለውጥ አራማጅ በሚል ተቀብለንና ወድሰን ለሺህ ጊዜ የማይታዘንልን ሰለባ መሆን የሚጠበቅብን ሊሆን አይገባም። ተላላነትና ጅልነትም እኮ ለከት ግድብ ማብቂያ ሊኖረው ይገባልናም ነው። ጥያቄው ተሰዎቹ ቅንነትና የልባቸው ፍላጎት አይደለም። ይህም ራሱን በሚመለከት ጥርጣሬ መኖሩ ተገቢ ነው። አየንዴ፣ ሳንካራ፣ ሉሙምባ፣ ገርማሜ ንዋይ፣ ንክሩማ፣ ሻለቃ ሞገስ ወዘተ ብዙዎች ቀና መንፈስ ይዘው ለለውጥ የተሰለፉ ለሞት ተዳርገዋል። ቀና ፍላጎት መኖሩ አይደለም ዋናው ጉዳይ። በዚያው ልክ ጽናት፣ ጠላትን ድባቅ ለመምታት ቁርጠኝነቱና ዝግጅቱ መኖር ይገባዋል። ጠላትን ማወቅና ሊያደርስ የሚችለውንም ጉዳት በሚዛን አይቶ ማርከሻውን ማዘጋጀት ያሻል ማለት ነው። ይህ ደግሞ ሁሉን ዜጋ የሚመለከት አገር አድን ግዳጅ ነው። ለድርጅት ወይም ድርጅቶች ቀጣይ ትውልድ የሚለጋ ሀኬት ወይም አሳልፎ የሚሰጥ ኃላፊነት አይደለም። ትግልን ከግብ ለማድረስም ከሁሉም በላይ መደራጀት ወሳኝ ነው። ህዝብ እንዳይደራጅ ገዢዎች የሚያግዱት አለ ምክንያት አይደለም። የተደራጀ ህዝብ ከብረት የጠነከረና ስልትና ዘዴን የተከተለ ቀጣይ ትግል ሊያደርግ ስለሚችል ነው። የተደራጀውና ለረጅም ዓመታት ትግል የቀጠለውን ከህዝብ ማራቅ ነው የተባለውም በዚሁ ነው። ድርጅት አያስፈልግም ባይ አድርባይ ምሁራን ፈልተው እንደነበርም የምንረሳው አይደለም። ትግል ግን በተደራጀ መልኩ ካልተያዘ ድል ሊቀዳጅ አይችልም። የህዝብን ደም ወላጮች ይሰርቁታል። ይህን ለማስረገጥ ደግሞ ግብጽ፣ ቱኒዚያ ወዘተ ማለት አያሻም። የእኛኑ ተመክሮም መገምገም ይበቃል። ብዙ መስዋዕትነት የተከፈለበት ትግል ተደናቅፎና ተዘባርቆ ወያኔ ኢህአዴግ አፈር ልሶ የሚነሳበት ሁኔታ ተፈጥሮ ይገኛል ብንል ተገቢ ነው። የዛሬው ግብግብና መብረድ የሌለበትም ትግል ዋናው ይዘቱ ሰው በላ ዘረኛን አገዛዝ ለማስቀጠል የተሰለፉ በአንድ ወገንና በሰፊው ጸረ ወያኔ ህዝብ መካከል ያለው መሰረታዊና የማይታረቅ ቅራኔ ውጤት ነው። ይህን ቅራኔ የሚክዱና ፍቅር ሰፍኗል በሚል መነሁለሉን የመረጡ ኢትዮጵያን ያሳጡናል ወይም በመላ ሀገራችን ቡራዩ ጌዲዮን ይደግሙብናል፣ ያስፈጁናል። ከውጭ የመጡት አተራምሰውና ግጠውን ወደ መጡበት ሊመለሱ ያቀዱ ናቸውና መሄጃ የሌለው የኢትዮጵያ ሕዝብ ግን በቸልታ ወይም በመንዘላዘል አገሩን ሊቀማ መፍቀድ የሚቻለው አይደለም። ከታሪካችን ለመማር መጣር አለብን። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነት፣ ወንጀለኞች ለፍርድ፣ ፍትህ ለፖለቲካ እስረኞች።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ።